በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ እመቤታችን የቅድስት ድንግል ማርያም የአስራት የመስቀል ስር ያደራ ልጆች፣ የቅዱሳን ወዳጆች፣ በኃያሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ዋላችሁ? አሜን። የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሰን። ዛሬ እንግዲህ የጥምቀት ዋዜማው ጋር ደርሰናል፣ ወይም ከተራ ተብሎ ይጠራል። እንኳን ለበዓለ ከተራው አደረሳችሁ አደረሰን። ይህን ካልኩ አይቀር ወደ ዋናው ፕሮግራም የመግባቴ በፊት ከተራ ምንድን ነው የሚለውን የሆነች ነገር ብዬ ልግባ። ከተራ ከበበ ካለው የግዕዝ ግስ የወጣ ነው። ፍቹም ውሃ መከተ፣ ውሃ ገደበ ማለት ነው። በጥምቀት ዋዜማ ታቦተ ሕጉ ከቤተ መቅደስ ወጥቶ ውሃ ባለበት አካባቢ ስለሚያድር የየአጥቢያው ሕዝብ እየተሰበሰቡ በወንዝ ዳር ወይም በምንጭ አካባቢ ድንኳን ይተክላሉ። ድንኳኑንም ከሌላ ዳስ ሲጥሉም ይውላሉ። የምንጭ ውሃዎችም ውሃ እንዲጠራቀም ይከተራሉ ወይም ይገደባሉ። ጉድጓድ እየተቆፈረ ውሃው እንዳይሄድም በመገደብ ለመጠመቂያ ወይም ለጥር 11 ዝግጁ የሚደረግበት ዕለት ነው። በተጨማሪም በአቅራቢያ የሚገኙት ቤተ ክርስቲያናት ተሰብስበው ከዚህ ከታቆረው ገንዳ ወይም ከተገደበው ጅረት አጠገብ ባለው ዳስ ወይም ድንኳን ታቦቶቻቸውን ያሳድራሉ። ሊቃውንቱም በዚያው እግዚአብሔርን በማህሌት ሲያመሰግኑ ያድራሉ። በበዓለ ጥምቀት የታቦታቱ ወደ ወንዝ መውረድ መድኃኔ ዓለም ክርስቶስ በእደ ዮሐንስ ለመጠመቅ ገሊላ ወደ ዮርዳኖስ በዋዜማው የመሄዱ ምሳሌ ነው። ታቦቱ የጌታችን ምሳሌ ሲሆን ካህናቱ የመጥምቁ ዮሐንስ ምሳሌ ናቸው። መዘምራኑና ሕዝቡ ደግሞ ዮሐንስ ያጠመቃቸው ሕዝቦች ምሳሌዎች ናቸው። ይህን ካልኩኝ ስለዚህ በድጋሚ እንኳን ለከተራ በዓል በሰላም አደረሳችሁ፣ መልካም ከተራ ብያለሁኝ። በዚሁ አያይዤ የበዓለ ጥምቀት ዝግጅቱ በሀገራችን በተለያዩ ቦታዎች እየተካሄደ ነው ያለው። በድምቀት እየተካሄደ ሲሆን በዚህ ዓመት እጅግ በሚያምር መልኩ እየተካሄደ ነው። ጃን ሜዳን ብናይ አንድ ነገር ብቻ ብለን እንለፍ። የጃን ሜዳ ባህረ ጥምቀት ምዕራፍ 1 የግንባታ ስራ ተጠናቆ ለበዓለ አከባበር ዝግጁ መሆኑ ተነግሯል። ከአንድ ወር በፊት የ2014 ዓ.ም የጥምቀት በዓልን በማስመልከት በዘመናት አገልግሎት ምክንያት በእጅጉ ተጎሳቁሎ የነበረው የጃን ሜዳ ባህረ ጥምቀትን ለማደስ በተደረገው እንቅስቃሴ በቋሚ ሲኖዶስ ውሳኔና በብፁዕ ጠቅላይ ስራ አስኪያጁ አሳሳቢነት የግንባታ ስራ የተጀመረው የጃን ሜዳ ባህረ ጥምቀት ምዕራፍ 1 የግንባታ ስራ መጠናቀቁና ለጥምቀት በዓል ዝግጁ መሆኑ ታውቋል። በምዕራፍ 1 የግንባታ ስራ ከተከናወኑት ተግባራት መካከል የባህረ ጥምቀቱን ገንዳ በአዲስና ዘመናዊ መንገድ የመገንባት፣ የኤሌክትሪክና የውሃ መስመር ዝርጋታ ስራዎች እንዲሁም ቅጽረ ግቢውን የማስዋብና ቡራኬ ማከናወኛ ስፍራዎችንም የማስጌጥ ስራዎች በሚገባ ተከናውነዋል። እዚሁ ጋር በተያያዘም የጸበል መርጫ መስመሮች የተገጠሙ ሲሆን ብቃት ያላቸው የውሃ መሳቢያ ሞተሮች ገጠማም ተከናውኖ ዝግጁ መሆኑን የማረጋገጥ ስራም ተከናውኗል። በአጠቃላይ የዘንድሮ የጥምቀት በዓልን በጥሩ ሁኔታ ለማክበር የሚያስችሉ የግንባታ ስራዎች፣ የታቦታት ማረፊያ ቦታዎች፣ የክብር እንግዶች የሚስተናገዱባቸው ስቴጆችና የድምፅ ማጉያ መስመር ዝርጋታዎች በአጠቃላይ መከናወናቸው ተነግሯል። ቀሪ የግንባታ ስራዎችና የይዞታውን የማስከበር ተግባራትም በበዓሉ ከተከበረ በኋላ ተጠናክረው መቀጠል ይችሉ ዘንድ አስፈላጊ የቅድመ ዝግጅት ስራዎች ተከናውኗል ነው የተባለው። ልዑል እግዚአብሔር በዓላችንን የሰላምና የበረከት ያደርግልን ዘንድ እንለምናለን። አሜን። መልካም በዓል፣ መልካም ከተራ ይሁንልን። እንግዲህ ክቡራና አድማጮቻችን የእምዬ ኦርቶዶክስ ተዋሕዶ ቤተሰቦች፣ ይህን ያህል ስለ ከተራና ጥምቀት ካልኳችሁ ወደ ዋናው መርሃ ግብራችን ልውሰዳችሁ። እንግዲህ እንደተለመደው ዛሬ በርካታ አዳዲስ መረጃዎችን ይዤላችሁ ነው የመጣሁት። የመጀመሪያው እንግዲህ የሆሳዕና ምዕመናን እንባ ታብሷል። ይሄ በጣም ትልቅ ደስ የሚያሰኝ ነገር ነው። ባለፈው እኛም አንስተን ተወያይተንበት እዚህ ጋር ሀሳቡን አምጥቼላችሁ ነበር። ይሄ በጣም ትልቅ ደስታ ነው። የሆሳዕና ምዕመናን እንባ የአንድ ዓመት ወይም የዘንድሮ አይደለም። በጣም ለብዙ ጊዜ ሲያለቅሱ ስለነበር በሱ ጉዳይ በስፋት እንሄድበታለን። ሁለተኛው ደግሞ በሲዳማ ሀገረ ስብከት በአጽራረ ቤተክርስቲያን ሙሉ ለሙሉ ወድሞ የነበረው የጉታማ ገብረ ክርስቶስ ቤተክርስቲያን በአዲስ መልክ ታድሷል። ይሄም ደግሞ ትልቅ ደስታ ነው።
ለጥምቀት ደርሷል። ታቦተ ሕግ ወደ ቦታው እንዲገባ ተደርጓል። ይሄም በዚህ ዙሪያም ያለኝን ነገር አጠር አድርጌ ነግራችኋለሁ። ይሄም ከሰማናቸው አስደሳች ነገሮች ለዛሬ ሁለቱ እነዚህ ናቸው። ሌላው ደግሞ በሰሜን አሜሪካ የሚገኙ ካህናት እንግዲህ ላሊበላ ገዳም እንደምታውቁት በዚህ በወረራውም ጉዳት ደርሶበታል። በፊትም በእርጅና ምክንያትም ጉዳት ደርሶበታልና በዚህ ቤተክርስቲያን ለሚደረገው እድሳትና የተለያዩ አገልግሎት እንዲውል በሰሜን አሜሪካ የሚገኙ ካህናት የ1 ሚሊዮን ብር ድጋፍ አድርገውለታል። ይሄም የያዝኳቸው መረጃዎች ጥሩ ነገር ብዬ የያዝኩላችሁ ነው። ሌላው በደብረ ብርሃን ለብፁዓን አበው ሊቃነ ጳጳሳት ስጦታ ተበርክቷል። በደብረ ብርሃን እንግዲህ የተለያዩ ስጦታዎች ነው የተሰጡትኝ ደብረ ብርሃን ሥላሴ። እንግዲህ እሱንም በተወሰነ ነገር ነግራችኋለሁኝ። በመጨረሻም እጅግ ልባችንን የሰበረው ወይም ያሳዘነው ነገር ዛሬ ተፈጥሯል። ይሄም ብፁዕ አቡነ ሚካኤል ሊቀ ጳጳስ ዘይልባቡር አርፈዋል። እንግዲህ ትልቅ እና ደግ ሊቅ የሆኑ በኋላ አነባዋለሁ። በጣም ብዙ ለቤተ ክርስቲያን የሰሩ አባት ናቸው። እንግዲህ እነዚህን አባት አጥተናል። እንግዲህ በረከታቸው ይደርብን እግዚአብሔር አምላክ። በጣም ትልቅ ሐዘን ነው። እሱንም አብረን በዝርዝር እናያለን። እንደተለመደው እንግዲህ አንድ በአንድ በዝርዝር ማየቴ በፊት ዛሬ ጥር 10 ቀን የሚከበሩ ዓመታዊና ወርሃዊ በዓላትን ጠቁሚያችሁ ልለፍ። ዓመታዊ በዓል ካየን አንደኛው ጾመ ገሃድ ነው። ሁለተኛው አባ ታብስጦስ ዘሂስት ነው። ሶስት ቅዱስ ኪናሪያ ነው። አራት ቅድስት ጠሚያኔ ነው። ወርሃዊ በዓል ካየን አንደኛ ቅዱስ ናትናኤል ሐዋርያ ነው። ሁለተኛ ቅዱስ ኒቆዲሞስ ዘሀገረ ሜራ ነው። ሶስት አቡነ መልካ ክርስቶስ ነው። አራት ቅዱስ ያዕቆብ ሐዋርያ ነው ወይም ወልደ እልፍዮስ። አምስት ቅድስት እሌኒ ንግሥት ናት። ስድስት ታላቁ ቅዱስ ቆስጠንጢኖስ ነው። ሰባት ቅዱስ ዕፀ መስቀል ነው። ስለዚህ እነዚህ ሰባቱ ወርሃዊ በዓል፣ አራቱ ደግሞ ዓመታዊ በዓል ናቸው። ዛሬ እዚህ ጋር አንድ ነገር አስታውሻችሁ ልለፍ። በተለይ ጾመ ገሃድ ሲባል እንግዲህ ብዙ ጊዜ የልደት ጾመ ገሃድ ነው የሚያጨቃጭቀው እንጂ እንደሚታወቀው የጥምቀት ጾመ ገሃድ አያጨቃጭቅም። ማክሰኞ ዛሬ ማለት ነው ይጾማልኝ፣ ጾመ ገሃድ ነው። ነገ ሮብ ደግሞ ይበላልኝ። ስለዚህ ጾመ ገሃድ ስለሆነ እስከ ስንት ሰዓት ይጾማል የሚል ነገር ይነሳልኝ። ማንኛውም ጾም እንዲጾም የሚፈቀደው እስከ 9 ሰዓት ነው። ማንም ሰው እስከ ቀኑ 9 ሰዓት ቢችል ግን እስከ 11 ሰዓት ቢጾም ጥሩ ነው። የዛሬን የገሃድ ጾም ማለት እስከ 11 ሰዓት መጾም። ሌላው ደግሞ እዚህ ጋር መታወስ ያለበት የጥምቀት ቀንም መግደ እንትን መቁረብ የሚፈልግ ሰው የጥምቀት ቀን ሌሊት ስለሆነ ቅዳሴው፣ ስለዚህ ማክሰኞንን ጾሞ ውሎ ቢበላ 18 ሰዓት ስለማይሆን አክፍሎ ነው የሚያድረው። ጾሞ ይውላል፣ አድሮ ሌሊት ቆርቦ ነው እዛ በኋላ ምግብ የሚቀምሰውና እዚህ ላይም በጣም መታወቅ ያለበት ነገር ነው። ጾመ ገሃድ ሲሆን ሰው የሚቆርብ ከሆነ አሁን የጥምቀት መቁረብ የሚፈልግ ሰው ካለ እንደ ጾመ ውሎ አድሮ ነው የሚቆርበው እንጂ 9 ሰዓት ወይም ከ11 ሰዓት በኋላ በልቶ ሌሊት እቆርባለሁ ማለት የለበትም። ለቁርባን ምክንያቱም 18 ሰዓት ስለሚያስፈልግ ማለት ነው። እዛ በኋላ ያለች ሰዓት አጭር ስለሆነች ስለዚህ እንደዛ ነው የሚሆነውና ጾመ ገሃድንም በዚሁ ላስታውሳችሁ ብዬ ነው። እንግዲህ እነርሱ እስራኤላውያን ናቸውና ልጅነትና ክብር ኪዳንም የሕግም መሰጠት የመቅደስም ስርዓት የተስፋውም ቃላት ለእነርሱ ናቸውና አባቶችም ለእነርሱ ናቸው። እነርሱም ክርስቶስ በሥጋ መጣ፣ እነርሱም ከሁሉ በላይ ሆኑ፣ ለዘላለም የተባረከ አምላክ ነው አሜን ይላል በሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 9 ቁጥር 4 ላይ። እንግዲህ ዛሬ በዓላት ይህን ይመስላል። አሁን በቀጥታ ይዣችሁ ማልፈው እንግዲህ ሰሞኑን አሉ ዛሬ ያሉ ስላልኳችሁ አዳዲስ መረጃዎች ነው። እንግዲህ የመጀመሪያውና ዛሬ ትልቁ ደስታ በሆሳዕና ያላችሁ ሁሉም ኦርቶዶክሳውያን እንኳን ደስ ያላችሁ ማለት እንወዳለን። በሆሳዕና ብቻ አይደለም፣ በዓለም በሙሉ ያሉ ኦርቶዶክሳውያን እንኳን ደስ ያላችሁ ይባሉ ይገባል፣ ወይም እንኳን ደስ አለነ። በሆሳዕና ያልንበት ግን ችግሩን እዛው ቦታ ሆኖ ሲጋፈጡ የኖሩት እነሱ ስለሆኑ፣ እንባም ሲያነቡ የነበሩት እነሱ ስለሆኑ፣ ከኛ በላይ ሲጎዱ እኛ በተለያየ ቦታ መስቀልና ጥምቀትን በዓላትን ስናከብር እነሱ ግን ከቤታቸው ቀምጠው ሲያለቅሱ ነበር የሚውሉት። እውነት ለመናገር ኦርቶዶክስን ይገፏታል እንጂ አይጥሏትም፣ ይታገሏታል እንጂ አያሸንፏትም። ጠባቂዋ ክርስቶስ ኢየሱስ ነውና ሁልጊዜም በድል ታጠናቀቃለች። በሆሳዕና ያላችሁ ኦርቶዶክሳውያን ለቤተ ክርስቲያን ያላችሁ ፍቅር፣ የእምነታችሁ ጽናት፣ በፈተና ውስጥ ያሳያችሁት ትዕግስት ሁሉ ለሌሎች ኦርቶዶክሳውያን ጥሩ ምሳሌና አርአያ የሚሆን የተፈተነ ብርታት ስለሆነ በድጋሚ እንኳን ደስ አላችሁ። በዓለ ጥምቀትና መስቀልን የምታከብሩበት የአባቶቻችሁን ርስት እንኳንም እግዚአብሔር በእጃችሁ አስገባላችሁ። ከቤተ ክርስቲያን ጋር ሰጣ ገባ የምትፈጥሩ የመንግስት ባለስልጣናትም ትምህርት ይሁናችሁ። ቅድስት ቤተ ክርስቲያንን ተታግሎ ያሸነፈ ማንም የለም።
የተፈታተኗት ሁሉ ፍጻሜያቸው ውርደት ነው። ምክንያቱም ጠባቂዋ ክርስቶስ ኢየሱስ ነው። ዝምታውን ለንስሐ ጊዜ እየሰጣችሁ እንጂ ሙሽራይቱን ቤተ ክርስቲያን ተለይቷትም አይደለም። ግራኝ መሐመድ ቤተ ክርስቲያንን ክፉኛ ፈትኗት ነበር። መጨረሻው ሳያምር ዶግ አመድ ሆኖ ጠፋ። ቤተ ክርስቲያን ግን እስካሁን በክብር አለች። ዮዲት ጉዲት ቤተ ክርስቲያንን ለማጥፋት በከባድ የጥፋት ዘመናት ተነሳች። እግዚአብሔር ከምድረ ገጽ ጠርጎ አጠፋት። ኦርቶዶክስ ግን ምድርን ከድናም ዛሬም በክብር አለች። ጣሊያኖች ከኢትዮጵያ ምድር ኦርቶዶክስን የሚባለውን ሃይማኖት ማጥፋት አለብን ብለው መድፋቸውን በካቶሊኮ ፓፕ አስባርከው መጡ። አድዋ ላይ እንደ ቅጠል ረገፉ። የዓለም መሳለቂያ ሆነው ቀሩ። ኦርቶዶክስ ተዋሕዶ ግን ዛሬም እንደ ጽጌረዳ አበባ እንደ ናርዶስ ሽቱ ፈክታና አምራ በከፍታ አለች። ድርቡሾች፣ ፖርቹጋሎች፣ አረቦች ይችን ታላቅ የክርስቶስ መንግስት የሆነች ቤተ ክርስቲያን ለማጥፋት ብዙ ዘዴም እየቀየሱ መጡ። የቤተ ክርስቲያን አምላክ ግን ከፊት ቀድሞ እየወጣም እንደ ምድር አሸዋ በተናቸው፣ ላይ እነሱም ቀበራቸው። ቤተ ክርስቲያን ግን ዛሬም በታላቅ ከፍታ ላይ ናት። ደርግ የኮሚኒስት ርዕዮተ ዓለም እንዳስፋፋ ቤተ ክርስቲያን እንቅፋት ሆናብኛለች። ስለዚህ እነዚህ ሐሳውያን ወይም idols ክርስቲያኖች ማጥፋት አለብኝ ብሎ ሃይማኖት ማስካድ ጀመረ። የቤተ ክርስቲያኑን ተቋማት ዘጋ። እግዚአብሔር ታግሶት ሊመለስ ስላልቻለ ለአፍሪካ ስጋት ነው የተባለውንና በብዙ ከባድ መሳሪያ የደረጀውን የደርግ መንግስት እግዚአብሔር እንደ ገለባ እብቅ እፍ ብሎ በተነው። ኦርቶዶክስን ሲሰድቡ የነበሩ ባለስልጣኖችና የጦር መኮንኖች መለዮቸውን አውልቀው ከደጇ ፍርፋሪና ምጽዋት መለመን ጀመሩ። ቤተ ክርስቲያን ግን ዛሬም በክብር አለች። እብሪተኛው ህወሓት የኦርቶዶክስን አከርካሪ ሰብረናል ብሎ በነስብሐት ነጋ በኩል በድፍረት የድንፋታ መልእክት አስተላለፈ። እግዚአብሔር ታግሶ የንስሐ ዕድሜ ቢሰጣቸውም ሊጸጸቱ ስላልቻሉ በተከበሩበት ሀገር አዋርዶ በተፈሩበት ሕዝብ መሃል እንደ ቆሻሻ ጥሎ እንደ ሸኮኮ በየፍርክታው ውስጥ አሳዶ የእነርሱን አከርካሪ ሰብሮ ላይነሱ ጥሎ ለዓለም መማሪያ ያደረጋቸው። አሁንም ያለው የእነ አብይ ወይም የብልጽግናና የነ ሽመልስ አብዲሳ ብልጽግና በቤተ ክርስቲያን ላይ ክፉኛ ታቢዮ በተደጋጋሚ እግዚአብሔርን ተፈታትኗል። አወዳደቁም ከአባቱ ከህወሓትም ሆነ ከአያቱ ከደርግ በ7 እጥፍ የከፋ ነው። በአብይ መንግስት ላይ ሰባሪው ጌታ ሲነሳ ምድር ተሰንጥቃ ዋጭኝ ይላል። ነገር ግን ተፈጥሮ ፊቷን አትመልስበታለች። ታይቶና ተሰምቶ በማይታወቅ ሁኔታ በኢትዮጵያ ምድር የፈሰሰው የክርስቲያኖች ደምና የተቃጠለው ቤተ መቅደስ ዛሬም የእግዚአብሔርን ፍርድ ይጠብቃል። ኦርቶዶክስ ታብባለች፣ ትፈካለች፣ ምድርንም ትከድናለች። ጠላቶቿ ግን ታሪኩ ነው ይቀራሉ ይላል። እንግዲህ ከመምህር ታሪኩ አበራ ገጽ ላይ ያገኘነው ነው። ሌሎችም በርካታ ሰዎች ዛሬ ስለ ሆሳዕና ደስታ ጽፈዋል። በዚህም የጥምቀት በዓልም በሆሳዕና ከተማ ቀደም ሲል ሲከበር በነበረው ስፍራ በደማቅ ስነ ስርዓት ለማክበር መዘጋጀቱን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሀዲያ እና ስልጤ ሀገረ ስብከት ነው ያስታወቀው። ቤተ ክርስቲያኗ የሀዲያ ስልጤ ሀገረ ስብከት ስራ አስኪያጅ መላከ ሕይወት ቀሲስ ንጉሴ ባወቀም የዘንድሮውን የጥምቀት በዓል አስመልክተውም ዛሬ መግለጫ ሰጥተው ነበር። ቤተ ክርስቲያኗ ለዘመናት በሆሳዕና ከተማ ለጥምቀትና ደመራ በዓል ማክበሪያነት ስትጠቀምበት የነበረው ስፍራ ይዞታ እንዲከበርላት ተደጋጋሚ ጥያቄ ስታቀርብ መቆየቷን ስራ አስኪያጁ መግለጫቸው ያመለክታል። ስራ አስኪያጁ እንዳሉት የቤተ ክርስቲያኗ የይዞታ ማረጋገጫ ካርታ ጥያቄ ረጅም ዓመታት በኋላ ነው ምላሽ አግኝቷል። በመሆኑም ቤተ ክርስቲያኗ ለ40 ዓመታት ያህል የጥምቀትና የደመራ በዓላት ስታከብርበት የነበረው ስፍራ የይዞታ ማረጋገጫ ካርታ በማግኘቷም በዓሉን በደማቅ ስርዓት ለማክበር ተዘጋጅተናል ብለዋል። ቤተ ክርስቲያኗ ለጥያቄዋ በቂ ምላሽ ባለማግኘቷ በሆሳዕና አምናና የጥምቀትና የደመራ በዓላትን የዛ በፊትም አላከበረችም። በምዕመናኑ ዘንድም ቅሬታ ፈጥሮ እንደነበር አስታውሰዋል። ቤተ ክርስቲያኗ ክብረ በዓላቱን ስታከብርበት የነበረው ስፍራ ይዞታ እንዲከበርላት ስታቀርብ ለነበረው ጥያቄ ፈጣን ምላሽ አለማግኘቷን የሆሳዕና ከተማ አስተዳደር ከንቲባ አቶ አብርሃም መጫ ገልጸዋል። የከተማ አስተዳደሩ በጥያቄው መሰረት ከክልሉ መንግስት ጋር በመነጋገር 20 ሺህ ካሬ ሜትር ቦታ ለበዓላቱ ማክበሪያ እንዲውል የይዞታ ማረጋገጫ መስጠቱን አስታውቋል። የጥምቀት በዓልን የእምነት ተከታዮች በሰላምና በደመቀ ስነ ስርዓት እንዲያከብሩም አስፈላጊው ዝግጅት መደረጉን የተገለጸው። በድጋሚ እንኳን ደስ ያላቸው በዛ ያሉ ምዕመናን፣ ሁሉም ኦርቶዶክስ ተዋሕዶ አማኞች እንኳን ደስ ያላችሁ፣ እንኳን ደስ ያለን። ይህ ትልቅ ነገር ነው። ነገም ደግሞ የመስቀል አደባባዩም የጃን ሜዳውም የሌሎችም ቦታዎች እንዲህ እየተፈቀደ እያለቀ ለማየት እግዚአብሔር ያብቃን።
አሁን ደግሞ ወደ ሁለተኛው መረጃ ያልፋለሁ። ሌላው መረጃዬም እዛው ከደቡብ አልወጣሁም። እንግዲህ ስለ ሁሉም ነገር እግዚአብሔር ይመስገን። በሲዳማ በተጠራው አመፅ ሙሉ በሙሉ ወድሞ የነበረው የጉተማ ገብረ ክርስቶስ ቤተክርስቲያን በአዲስ መልክ ተገንብቶ ታቦተ ሕጉ ወደ መንበሩ ክብር ተመልሷል። ለጥምቀት በዓልም ደርሷል። ይሄ እዚህ ላይ ምስሉ ላይ የምታዩት መጀመሪያ የፈረሰው ቤተክርስቲያን ነው። ይሄ ደግሞ አዲስ የተገነባው ቤተክርስቲያን ነውና እንግዲህ በ11 11 11 በሚል መጠሪያ የቀድሞ የሲዳማ ዞንን ወደ ክልልነት ለማሳደግ በሚል በተጠራው አመፅ ነበረ ሙሉ በሙሉ ወድሞ ከነበሩ አራት አብያተ ክርስቲያናት መካከል በሀገረ ሰላምና ቦሮ ወረዳ ቤተ ክህነት ውስጥ የሚገኘው የገታማ ገብረ ክርስቶስ ቤተ ክርስቲያን አንዱ መሆኑ ይታወቃል። እነሆም ከ3 ዓመታት በኋላ በእሳት የወደመው የገታማ ገብረ ክርስቶስ ቤተ ክርስቲያን ሙሉ በሙሉ በአዲስ መልክ ተገንብቶ ታቦተ ሕጉ እንግዲህ ጥር 8 ቀን ገብቷል። ጥር 8 በ2014 ማለት ነው። ወደ መንበረ ክብሩ በእልልታና ምስጋና ታጅቦ ተመልሷል። እግዚአብሔር የተመሰገነ ይሁን። እንግዲህ ይህ በመሆኑ በጣም ትልቅ ደስታ ነው። እውነት ለመናገር ለጥምቀት ደርሶላቸዋል። 3 ዓመት ያህል ያለ ቤተ ክርስቲያን የነበሩት እዛ አካባቢ የነበሩ ምዕመናን ቤተክርስቲያናቸው ፈርሶባቸው ተቃጥሎ ወድሞባቸው፣ አሁን ግን ፈጣሪ እሱ መልካም ፈቃድ ሆኖ ለዚህ ጥምቀት ደርሶላቸዋልና ይሄም ትልቅ ደስታ ነው። በዛ ያሉ ምዕመናንም እንኳን ለዚህ ያበቃችሁ እንኳን ደስ ያላችሁ ማለት እንወዳለን። ለሁሉም ኦርቶዶክሳውያን እንኳን ደስ ያላችሁ፣ እንኳን ደስ ያለን። ይሄ ትልቅ ነገር ነው። እግዚአብሔር አምላክ ለቤተ ክርስቲያን እንዲህ አይነት አዳዲስ ዜናዎችን እንደዚህ ቤተ ክርስቲያን ተሰሩ፣ ተመረቁ፣ ከውድመት ወጡ፣ ቦታ ተሰጣቸው፣ መብታቸው ተከበረ የምንልበትን ጊዜ ያምጣልን። መልካም፣ ይሄ ትልቅ ነገር ነው። እግዚአብሔር የተመሰገነ ይሁን። ወደ ሶስተኛው መረጃ ደግሞ ይዣችሁ ልለፍ። ሌላው ሶስተኛው መረጃ እንግዲህ በሰሜን አሜሪካ ማህበረ ካህናት ለቅዱስ ላሊበላ ገዳም ቃል የገቡትን የ1 ሚሊዮን ብር ድጋፍ በቦታው ተገኝተው አበርክተዋል። ማህበሩ ከዚህ ቀደም ባካሄደው ስብሰባ የሀገራችንና የቤተ ክርስቲያን ወቅታዊ ሁኔታና የካህናቱን ድርሻ በሚል የመወያያ ጽሑፍ ቀርቦ ሰፊ ውይይት የተደረገ ሲሆን በተፈጠረው አገራዊ ችግር ቤተ ክርስቲያን በብዙ መልኩ የተጎዳች በመሆኑ ካህናቱና ቤተሰቦቻቸው አስቸኳይ እርዳታ የሚያስፈልጋቸው መሆኑ እንደታመነበት ለቅዱስ ላሊበላ ገዳማትም የ1 ሚሊዮን ብር ድጋፍ እንደሚሰጥ መግለጹ የሚታወስ ሲሆን በዛሬው ዕለትም በማህበሩ ተወካይ በኩል በቅዱስ ላሊበላ ገዳም ተገኝተው ገንዘቡን ለቅዱስ ላሊበላ ገዳም አስተዳዳሪ ቆሞስ አባ ጽጌ ስላሴ መዝገቡ አስረክበዋል። እንግዲህ በርክክብ ስነ ስርዓት ወቅትም አባ ቆሞስ አባ ጽጌ ስላሴ መዝገቡ እንደተናገሩትም ቀድሞ በኮቪድ-19 ምክንያት በኋላም በጦርነት ምክንያት ወደ ገዳማቱ የሚመጣው የቱሪስት ፍሰቱ የቆመ በመሆኑ የገዳማቱ ካህናት ያለምንም ደሞዝ ከቤተሰቦቻቸው ጋር እየተቸገሩ ቤተክርስቲያንን በማገልገልና ሕዝቡን በማጽናናት የቆዩ ሲሆን የማህበረ ካህናቱ ያደረገው ድጋፍ እጅግ የሚያስደስትና ከሌሎቹ ድጋፍ ላቅ ያለ መሆኑንም አስገንዝበዋል። ማህበረ ካህናቱን ወክለው ገንዘቡን ያስረከቡት መጋቢ አእላፍ ቀሲስ ሱራፌል ወንድሙም የማህበሩ መመስረት ዓላማ ካህናት እንዲተጋገዙ ከማድረግ ባሻገር ቤተ ክርስቲያን ላይ በሚደርሰው ችግር ሁሉ ቀድሞ መድረስ መሆኑን ገልጸው ከዚህ በፊትም በተለያዩ የሀገራችን ክፍሎች የደረሱ ችግሮች ወቅትም ድጋፍ ማድረጓቸውን አስታውሰዋል። ይህ ድጋፍ የመጀመሪያ እንጂ በቀጣይም ማህበሩ የተለያዩ ድጋፎችን እንደሚያደርግም እንደገለጹ የተዋሕዶ ሚዲያ ማዕከል ሪፖርት ከቦታው ዘግቧል። የተወደዳችሁ እንግዲህ ክርስቲያኖች ይህም ትልቅ ነገር ነው። በቅዱስ ላሊበላ እንደተባለው በተደጋጋሚ ከፍተኛ ችግር ደርሶበታል። መጀመሪያም በኮቪድ ኋላም ደግሞ በጦርነት እጅግ ከፍተኛ ጉዳት የደረሰበት ቦታ ነውና እንግዲህ እንዲህ አይነት በሰሜን አሜሪካ ያሉ ካህናት እግዚአብሔር ይስጣቸው ወስደው በላሊበላ ላሉ አባቶቻችንና ለቤተ ክርስቲያኑ 1 ሚሊዮን ብር ሰጠዋል። ይሄ ትልቅ ድጋፍ ነው። በእውነት በተቸገረ ጊዜ የሚደርስ ትንሽም ብትሆን ገንዘብ ይጠቅማል። ሰው ባለው ጊዜ የሰጠ ሰው ብዙም አይታወስም። ሰው በችግር ጊዜ ደርሶ ግን ትንሽም ነገር ሲሰጥ ሁል ጊዜ ይታወሳል፣ ሁል ጊዜም እንደታሰበ ይኖራልና እነዚህን አባቶች እግዚአብሔር ያክብርልን፣ አመጣ የሰጡትንም ገዳማችን ላሊበላንም ይጠብቅልን፣ እዛ ያሉ አባቶቻችንም እግዚአብሔር ያጽናልን ይጠብቅልን። ወደ ቀጣዩ መረጃችን ነው ማልፈው። እንግዲህ ቀጣዩ መረጃ ደግሞ ጥር 7 በተከበረው ደማቅ የቅድስት ሥላሴ ዓመታዊ ክብረ በዓል የማስታወሻ ስጦታ ተበርክቶ ነበረ። እንግዲህ ዘግይቼም ቢሆን ያገኘሁት መረጃ ላጋራችሁ። ጥር 7 በደብረ ብርሃን ከተማ በታላቅ ድምቀት በተከበረው የአጋዕዝተ ዓለም ቅድስት ሥላሴ ዓመታዊ ክብረ በዓል ላይ ለብፁዓን አበው ሊቃነ ጳጳሳት የማስታወሻ ስጦታ ተበርክቶላቸዋል። የማስታወሻ ስጦታ የተበረከተላቸው ለብፁዕ አቡነ ቀሌሜንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስና ለአረጋዊው አባት ለብፁዕ አቡነ ኤፍሬም ተበርክቷል። በተመሳሳይ ለሰሜን ሸዋ ሀገረ ስብከት ስራ አስኪያጅ ለክቡር መጋቤ ሐዲስ ነቃ ጥበብ አባቡና ለደብረ ብርሃን ቅድስት ሥላሴ ቤተክርስቲያን አስተዳዳሪ ክቡር መላከ ብርሃን አባ መዘምርም እንዲሁ የማስታወሻ ስጦታ ተበርክቶላቸዋል። ስጦታውን ያበረከቱት በአዲስ አበባ ከተማ የሚኖሩ የተለያዩ አድባራትና ገዳማት አስተዳዳሪዎች ሲሆኑ በተጨማሪም ለክቡር ስራ አስኪያጁና ለደብሩ አስተዳዳሪ ከከተማዋ ምዕመናን ተወካዮች የማስታወሻ ስጦታ መበርከቱን ነው እንግዲህ ያገኘነው መረጃ ከደብረ ብርሃን ስላሴ የሚያመለክተው። በመጨረሻም እንግዲህ ትናንት ተመሸ የተሰማ አስደንጋጭ ዜና አለ። ይሄ ዜና ምንድን ነው? ብፁዕ አቡነ ሚካኤል ሊቀ ጳጳስ ዘኢሉባቡር ማረፋቸው ነው የተሰማው። እንግዲህ ብፁዕ አቡነ ሚካኤል በሀገረ ስብከታቸው ርዕሰ መንበር ጵጵስና መቱ በአገልግሎት እያሉ ነው ሕመም አጋጥሟቸው ወደ ሆስፒታል አቅንተው ነበር። ሊቀ ስዩማን ታከለ ዳዲ የኢሉባቡር ሀገረ ስብከት ዋና ጸሐፊ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቲቪ እንደገለጹት ከሆነ ብፁዕነታቸው ሕመማቸው ከባድ በመሆኑ በአምቡላንስ ወደ ጋምቤላ ሂደው ለተሻለ ሕክምና ጋምቤላ በልዩ አውሮፕላን ወደ አዲስ አበባ መጥተው በሃሌሉያ ሆስፒታል የሕክምና ድጋፍ ሲደረግላቸው ቆይቶ ነበረ። ሆኖም ብፁዕነታቸው በተደረገላቸው ሕክምና ሳያገግሙ ጥር 9 ከዚህ ዓለም ድካም አርፈዋል። ቅዱስ ሲኖዶስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢሉባቡር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሚካኤል ስርዓተ ቀብር ላይ ነገ ጥር 10 ቀን ወይም ዛሬ ማለት ነው እንግዲህ እነሱ የሰጡት መግለጫ ነው። ጥር 10 ቀን በአስቸኳይ ጉባኤ ተወያይቶ ውሳኔ ያሳልፋል። ስርዓተ ቀብራቸውን አስመልክቶ የቅዱስ ሲኖዶስ ጽሕፈት ቤት የሚሰጠው መረጃ ይኖራል። መግለጫ ገና ይሰጣል ነው የተባለው። እንግዲህ ያን የሚሰጠውን መግለጫ ደግሞ ተከታትለን እኛ እናቀርብላችኋለን። ለጊዜው የተባለው ይሄ ነው። የተሰጠው መግለጫ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የግንኙነት መምሪያም የተላለፈው መመሪያ ማረፋቸውንና አባቶች ዛሬ በ10 እንደሚሰበሰቡ አስቸኳይ ስብሰባ ጳጳሳት ዛሬ በ10 ሰብስበው አጠቃላይ የእሳቸውን ሁኔታ ገለጻ የሚያደርጉ መሆኑን መቼ እንደሚቀበሩ ምን እንደሚሆን ሂደቱ የት ይቀበራል፣ መቼ ይቀበራል፣ እንዴት ይሆናል የሚለውን አጠቃላይ ሂደቱ ገና ገለጻ የሚደረግበት ይሆናል። ያን ገለጻ ሲቀርብ እኛም በዝርዝር ይዘንላችሁ እንቀርባለን። እስከዛው ግን እጅግ በጣም አዝነናል። ልባችን ተሰብሯል። በጣም ትልቅ ደግ አባት ናቸው። እዚህም አልፎ በደብረ ሊባኖስ ወደ ጵጵስና መምጣታቸው በፊት በደብረ ሊባኖስ በመምህርነት ተቀጥረው እጅግ ለብዙ ዓመት ያገለገሉ ሊቅ የሚለው የማይገልጻቸው የሊቆች ሊቅ ነበሩ። በጣም በትዕግስት በደግነት ይታወቃሉ። ነገ በተለይ ሕይወት ታሪካቸውን በተቻለ መጠን ዘንላችሁ እንመጣለን። መግለጫውንም አጠቃላይ የተባለውን ነገር ዘንላችሁ እንመጣለን። እሳቸው እጅግ በጣም ትልቅ አባት ነው ያጣነው። እግዚአብሔር እንግዲህ ምን ይደረጋል፣ እሳቸውን ነፍስ በሰላም ያሳርፍ፣ የእኛ ደግሞ በረከታቸው ይደርብን። እግዚአብሔር አምላክ እሳቸው በረከት ያካፍለን። ይህም ብቻ ነው ልንል ምንችለው፣ ሌላ ምን ይባላል? እሱ ያደረገውን መቃወም አይቻል። በድጋሚ ብፁዕነታቸው በረከታቸው ይደርብን። እንግዲህ ለዛሬ ያዝንላችሁ አጠቃላይ ፕሮግራሞች እነዚህን ይመስላሉ። ነገ ደግሞ አዳዲስ መረጃዎችን ይዤላችሁ እቀርባለሁ። እስከዛው መልካም የከተራ በዓል ይሁን ብያለሁኝ። ያስተማረን የገሰጸን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ላይ ይቆየን። ይህም መረጃውን ለሌላ እንዲዳረስ ደግሞ እናንተ like፣ share፣ subscribe፣ comment አድርጉ። ሰላም ሁኑ።